አንድ ሀገር በብዙ ዘርፎች የምታሳየው እድገትና ስልጣኔ ወይም ቁልቁል መውረድ በውስጧ ባፈራቻቸው በወለደቻቸው ልጆቿ እጣ ፋንታ ላይ የተመሰረተና የተወሰነ ነው። ኢትዮጵያ ከዚህ ቀደም በነበራት የስልጣኔ ዘመን ትተገብረው በነበረው ፖለቲካዊ፣ ምጣኔ ሀብታዊ፣ ማህበራዊና መሰል ስርዓቶች ድሃ የሚል ስም ተለጥፎባት መቆየቷ የማይሸሸግ እውነታ ነው። በወቅቱ የነበሩ አመራሮች ሊታረሙ የሚገባቸው ጥፋቶች ቢኖራቸውም ከሌሎች ሀገሮች ተሞክሮችን በመውሰድ በብዙ ዘርፎች እድገትና ስልጣኔን ለማምጣት ባደረጉት ጥረት ኢትዮጵያ በማደግ ላይ ካሉት ሀገራት ጎን እንድትሰለፍ አድርጓታል። ቴክኖሎጂን በመጠቀምና የተለያዩ የምርምሮችና ጥናቶችን በማድረግ ማህበራዊ፣ ምጣኔ ሀብታዊና ፖለቲካዊ ለውጦች እንዲመጡ ለማድረግ ምሁራን ግንባር ቀደም ሚና የሚጫወቱ ናቸው። ምሁራን ከአብዛኛው ማህበረሰብ ይልቅ በብዙ መልኩ አዋቂ ናቸው ስለሚባልም ተሰሚነታቸውና ተቀባይነታቸውም ከፍተኛ ነው። እውቀትና ተቀባይነታቸውን ተጠቅመው ለብዙ ሰዎች የስራ ዕድል መፍጠር የቻሉ፣ ጥናትና ምርምሮችን ያደረጉ፣ የተለያዩ መጽሐፍትን በመጻፍ ለማህበረሰቡ የሚያበረክቱ፣ መልካም ሀሳቦችን በማፍለቅ በግንባር ቀደምትነትና በምሳሌነት ሀገር የሚገነቡ ምሁራን በርካቶች ናቸው። ይሁን እንጂ አሁን በሚታየው ነባራዊ ሁኔታ በተለያየ መገናኛ ብዙኃንና ማህበራዊ ሚዲያ ላይ የሚሰነዘሩት ሀሳብ የተጣላን አስታራቂ፣ ለችግሮች መፍትሄ አፍላቂ፣ በስራዎቻቸው ትውልድን አንቂ፣ የነገን የልማት ፍኖተ ካርታ አርቃቂ ናቸው የተባለላቸው ምሁራን በተቃራኒው ሀሳብ ቆመዋል። ቀኙን ትተው ግራውን መርጠዋል። እውነትን መሰረት ያላደረገ የፈጠራ ትርክት እየነገሩ አንዱን ከሌላው ተዋዶና ተከባብሮ እንዲኖር ሳይሆን እንዲቃቃር፣ ልዩነቶችን በማስፋት አብሮ እንዲሰራ ሳይሆን አብሮ እንዲጣላ ማድረግ መገለጫዎቻቸው ወይም መታወቂያቸው ከሆነ ከራርመዋል። ምሁር የተባለ ተቀጽላቸውን ሽፋን በማድረግ ስማቸውን ለፖለቲካ አጀንዳቸው ማስፈጸሚያ ሲጠቀሙበትና ሀገሪቷን ከሰላም ይልቅ ወደማያበራ የእርስ በርስ ጦርነት ለመክተት ሲሮጡ ይታያል። ሀገሪቱ ካለችበት የሰላም ቀውስ፣ የፖለቲካ አለመረጋጋት እንዲሁም ከውጭ ሀገራት ለሚነሳባት የሀገርን ሉዓላዊነት የሚገዳደር ጥያቄ ለመመለስ የምሁራን ሚናን ብትሻም ጩኸቷን ሰምቶ ምላሽ የሚሰጣት መፍትሄ አፍላቂ የውሃ ሽታ ሆኖባታል። አህዱም ምሁር ማለት ምን ማለት ነው? የሚጠበቅባቸውን ሚናስ እየተወጡ ነው ወይ ሲል ይመለከታቸዋል ያለውን አካል አናግሯል። የምሁሩ መጽሐፍ ጸሐፊ ዶክተር አለማየሁ አረዳ እንደተናገሩት አንድ ሰው ምሁር ለመባል ስለሚናገረው፣ ስለሚጽፈው፣ ስለሚቀርጸው ነገር እውቀት፣ ክህሎት፣ በጎ ፈቃደኝነት፣ መስዋዕትነት የተባሉ አራት መሰረታዊ ነገሮች እንደሚያስፈልጉት ይናገራሉ። አንድ ምሁር የሀገሪቷን ነባራዊ ሁኔታ ከግንዛቤ ውስጥ በማስገባት በእውቀት ላይ መሰረት ያደረገ ችግር ፈቺ ሀሳብ ማፍለቅ እንዳለበትም ይናገራሉ። የሌሎች ሀገሮችን ተሞክሮ በመውሰድ ብዙ ታሪኮችን በማጣቀሻነት በመጠቀም ከእውነት ጋር በመወገን በየትኛውም ጊዜና ሰዓት በሕሊና ዳኝነት ሚዛናዊ ሀሳብ ማፍለቅ የሚችሉ መሆን እንዳለባቸውም ይናገራሉ።
ምሁር ማለት በእኛ ሀገር የተማረ፣ ዶክተር የተባለ ወይም ፕሮፌሰር የተባለ ነው የሚመስለን ምሁር ማለት። እርግጥ ምሁር ለመባል መማር ጠቃሚ ነው። የተማረ ማለት በፋብሪካ ተሰርቶ በፓኮ ውስጥ ታሽጎ የተቀመጠ ሻማ ማለት ነው። የመብራት አቅም አለው እንጂ አልበራም። ምሁር ማለት መቅረዙ ላይ ቁጭ ብሎ የበራ ሻማ ማለት ነው። የበራ ሻማ ክስተት ነው፣ ይታያል፣ ግልጽ ሆኖ ይታያል። ምሁር ምንድን ነው የሚሰራው ብትይ ነፃና ግልጽ ሀሳብ የሚያመነጭ ማለት። ሀሳብ ማለት ያለውን ከባቢያዊ ሁኔታ አይቶ የሰዎችን ኑሮ፣ በሀገሪቱ ያለውን ስርዓት፣ እነዚህን ሁሉ ነገሮች አይቶ ተገንዝቦ ጭንቅላት ውስጥ አስቀምጦ በሚያነበው፣ በሚሰማው፣ በልዩ ልዩ መንገድ በእውቀት ጀቡኖ አይ ይሄ ነው ሀሳቡ ብሎ የሚያመነጭ ሰው ነው። ያለምንም interference ሀሳብ የሚያመነጭ ሰው።
በትምህርት ተቋማት የሚሰጡ ትምህርቶች መሰረታዊና አስፈላጊ ቢሆኑም ይህ የተገደበና በትምህርት ስርዓት የታጠረ ነው። አንድ ሰው ምሁር ለመባል ይህንን በትምህርት ስርዓት ብቻ የታጠረውን የእውቀት አጥር ሰብሮ በመውጣት በራሱ መመራመር የሚችል ነው። ምሁር በዘርና በሃይማኖት ድንበር የተከለለ ሳይሆን በሚሰራቸው ስራዎች ለፍርድና ለውሳኔ የሚበጁ በእውነት ላይ የተመሰረተ ሀሳብ ማፍለቅ የሚችል መሆን እንዳለበትም ዶክተር አለማየሁ ይናገራሉ። ሀገሪቷ ላለችበት ሁኔታ ምሁራን ኃላፊነታቸውን እየተወጡ ነው ለማለት አስቸጋሪ ነው ያሉት ዶክተር አለማየሁ በግለሰብ ደረጃ የራሳቸውን አስተዋጽኦ እያበረከቱ ያሉ ቢኖሩም ድጋፍ እየተደረገላቸው አለመሆኑን ይናገራሉ።
ለምሳሌ እኔ አሁን አንድ የኦሮሞ ወይም የአማራ የምናምን ድርጅት መሪ የሆነ ሰው መጥቶ ስሙ ግን ዶክተር ስለተባለ ምሁር ነውና የኦሮሞ ሕዝብ ጥቅም መጀመሪያ መከበር አለበት ስላለ ይሄ ሰውዬ ወደ ዘር ጎተተኝ ምሁር ሆኖ ብትይ ትክክል አይደለም። እሱ የኦሮሞ ብሔርተኛ ነው እንጂ ምሁር አይደለም። እርግጥ ምሁር ለማስባል የሚያስችል የተወሰኑ እውቀቶች ሊኖሩ ይችላሉ። ግን የእሱ እውነት ተቸክሏል። አዎ፣ በግለሰብ ደረጃ በምሁር ምሁራን የተባሉ ከእውነት ይልቅ ለፖለቲካ ውግንና ያላቸው፣ ቋንቋውም ያላቸው፣ እውቀቱም ያላቸው ብዙ ሰዎች አሉ። በሬዲዮ ስም አልጠራልሽም እንጂ በቴሌቪዥን በምን ቀርበው ከኔ በላይ የተማረ የለም፣ ጢም ብዬ ተምሬያለሁ፣ ፖለቲካውን እንደሆነ ከእናቴ ጡት ጋራ ወይም ከጡጦ ጋራ እየተሰጠኝ ነው የጠባሁት የሚሉ ሰዎች አሉ። እኛ በመጀመሪያ ደረጃ እንለይ። ያንቺን እውነት ከለየሽ በኋላ ሰው መጥቶ ስለ አንድ ነገር ሲነግርሽ ከአንቺ እውነት ጋር ይጣጣማል ወይስ አይጣጣም ብለሽ ነው የምታየው። እና ከእውነትሽ ጋር የማይጣጣም ከሆነ የሚነግርሽ ነገር plus አይሆንም፣ minus ነው።
በኮተቤ ሜትሮፖሊታን ዩኒቨርሲቲ ረዳት ፕሮፌሰር አሰፋ አዳነ እንደተናገሩት በግላቸው የራሳቸውን አስተዋጽኦ የሚያበረከቱ ምሁራን አሉ በማለት የዶክተር አለማየሁን ሀሳብ ያጠናክራሉ። በነባራዊው ሁኔታ ግን በአብዛኛው እውቀቱ በሌላቸው ወይም ባልተማሩት ጉዳይ ላይ ምሁር የሚለውን ሽፋን በመጠቀም ማብራሪያና መግለጫዎችን የሚሰጡ ምሁራን ማለት እንደማይቻል ይናገራሉ።
አንዳንዴ እኮ የግብርና ሚኒስትር እኮ አቶ ሽፈራው ሽጉጤ ሆነው ነበር። ምንም አይነት የግብርና እውቀት ሳይኖራቸው መናገር ስለቻሉ፣ ፖለቲከኛ ስለሆኑ ወይም ደግሞ የፖለቲካው ስራ አስፈጻሚ ስለሆኑ ብቻ የግብርና ሚኒስትር ሆነው ነበር። ግብርና ግን ተፈጥሮ ሀብትን፣ እንስሳትን፣ አፈርን፣ ሰብልን የተማሩ እና እነዚህን መምራት የሚችል ሰው ነው እዛ መቀመጥ ያለ። ስለ political science ምንም እውቀት ሳይኖረው ብቻ የክልል የሆነ ቦታ አስተዳዳሪ ስለሆነ ስለተናገረ ብቻ ሚኒስትር ይሆናል፣ የውጭ ጉዳይ ሚኒስትር ይሆናል፣ የገንዘብ ሚኒስትር ይሆናል። የገንዘብ ሚኒስትር የ accounting እውቀት የኢኮኖሚክስ እውቀት ሳይኖረው የገንዘብ ሚኒስትር የሚሆንበት ሀገር ነው። እንዲህ አይነት ችግር ባለበት ቦታ ላይ ቀርቦ ስለዚህ ስለ ኢኮኖሚው፣ ስለ ፖለቲካው፣ ስለ social ኡ የሚያወራ ከሆነ ይህን ምሁር ልንለው አንችልም። ስለዚህ እነዛ ምሁራን አይደሉም። ምሁራን ስለዚህ በየሚዲያው ቀርበው በማይገባቸው ጉዳይ፣ የማይገባቸው ቦታ፣ ለማይገባቸው ሰው ማብራሪያ የሚሰጡ በሙሉ ምሁራን አይደሉም።
ምሁራን አሁን ላለንበት የሀገሪቱ ሁኔታ መፍትሄ ከማምጣት ይልቅ ችግር በመፍጠር አሉታዊ ሚና እየተጫወቱ መሆኑን አስምረውበታል። እውነታን መሰረት ያላደረገ የሐሰት ታሪክን በመስበክ በማህበረሰብ ውስጥ መቃቃርና ልዩነቶችን እየፈጠሩ ለፖለቲካው ጥገኛ በመሆን የግል ኢኮኖሚ ችግራቸውን መፍቻ ለማድረግ ያገኙትን አጋጣሚ እየተጠቀሙበት እንጂ መፍትሄ አምጪ መሆን አለመቻላቸውንም ለአሃዱ ተናግረዋል።
የችግሩ ምንጭ ሲጀመር እዚህ ሀገር ምሁራን ናቸው። በቃ የመጀመሪያው የችግሩ ምንጭ ምሁራን ናቸው። በህብረተሰቡ መካከል ምንም አይነት ችግር ተፈጥሮ አያውቅም። አንድ ሰው ፕሮፌሰር ነው ሲባል በቃ ዓለም አቀፋዊ ነው። የሚጨነቀው የሚያስበው ስለመጣበት መንደር አይደለም፣ ስለ ሰው ልጅ ነው የሚያስበው። አንድ ሰው ቄስ ከሆነ፣ አንድ ሰው ጳጳስ ከሆነ፣ ፓትርያርክ ከሆነ፣ ወይም ሼክ ከሆነ፣ ወይም ሀጂ ከሆነ የሚያስበው ስለ ሰው ልጅ ብቻ ነው። የሰው ልጆች ላይ ነው። የሰው ልጆች ከእግዚአብሔር ጋር ለመገናኘት ምን መልካም ነገር ቢሰሩ ነው፣ ወደ እግዚአብሔር መንገድ ለመቅረብ የትኛው የሰይጣን አካሄድ ያሰናክላቸዋል የሚል እንጂ የኔ ብሔረሰብ ነው ብሎ የሚያስብ ፕሮፌሰር ሲጀመር የተሸከመው ድንጋይ ነው።
ምሁራን መፍትሄ ሰጪ ያለመሆናቸው ምክንያት ሀገሪቷ ምን እንደሚያስፈልጋት ያለማወቃቸው ነው የሚሉት ደግሞ የፖለቲካና የፍልስፍና ተንታኝ አቶ ግዳይ ደገፋ ናቸው።
ምሁርን በሚመለከት አንድ ራሱን የቻለ ጽንሰ ሀሳብ እና ፍች የለውም። ዝሮ ዝሮ ግን ምሁር ሲባል አእምሮ ተጠቅሞ ለማህበረሰብም ይሁን ለግል ድርጅት፣ ለመንግስትም ሊሆን ይችላል እውቀቱና ክህሎቱን በመስጠት በማገልገል የሚኖር የማህበረሰብ ክፍል ነው። አንዱ ይሄ ነው። እንግዲህ ይሄ ምሁር ኢትዮጵያን ምን እንደሚያስፈልጋት በትክክል ተገንዝበው ችግሯንም በተጨማሪ በትክክል ከነ ጥልቀቱ ከነ ስፋቱ እንዴት መወጣት እንደሚቻል ገንዘብና መፍትሄ መስጠት አለመቻላቸው ነው።
የመላ ኢትዮጵያ አንድነት ድርጅት ተቀዳሚ ሊቀመንበርና የውጭ ጉዳይ ኃላፊ አቶ አብርሃም ጌቱ እንደተናገሩት ምሁራን ለሚፈጠሩ ምጣኔ ሀብታዊ፣ ፖለቲካዊ፣ ማህበራዊ ችግሮች መፍትሄ የማምጣት ግዴታ እንዳለባቸው ይናገራሉ። የሚጠበቅባቸውን ኃላፊነት እየተወጡ ያሉ ምሁራን ቁጥራቸው ትንሽ የሚባሉ ሲሆን በአብዛኛው ግን መፍትሄ ከማምጣት ይልቅ በብሔር እሳቤ የታጠሩ ናቸው ይላሉ።
አንድ ከወለጋ የመጣ ፕሮፌሰር ጎንደር ላይ ሂዶ ለመስራት ይቸገራል። አንድ ከመቀሌ የመጣ አንድ ሊቅ ወለጋ ላይ ወይም ጅማ ላይ ወይም ሐዋሳ ላይ ሂዶ ለመስራት ይሰጋል። ያ ነው እንግዲህ ትልቁ ችግር። እንግዲህ ይህ ሁሉ ለመቅረፍ ምሁራን ራሳቸው እንዲህ አይነት ጠባብ የሆነ ማዕቀፍ ውስጥ ገብተው መንደር ውስጥ ገብተው ስታይ ያሳፍራል። በጣም ነው የሚያሳፍረው። የእኔ ብሔር ብቻ ነው የተጎዳው የሚሉ አሉ። የሐሰት discourse፣ የውሸት ትርከት ፈጥረው አንዱን ብሔር ፈርጀው ሌላውን አንቋሸው ሌላውን ከፍ አድርገው ለመተንተንን ለመናገር የሚፈልጉ ምሁራን ስታይ ምሁር የሚባለው ኢትዮጵያ ውስጥ ማን ነው ስትይ፣ በእኔ እምነት በአሁኑ ሰዓት ምሁሩ ገበሬው። ጥቁር የቃል ኪዳን ልብስ ለብሰው ወይ ከወጡ በኋላ ከጥቁሩ ካባ ጋር ጥቁር የሆነ አስተሳሰብ ይዘው ነው እየወጡ ያሉት ምሁራን በአብዛኛው ማለት ነው። ሁሉንም ማለት አይቻልም፣ በአብዛኛው። ስለዚህ ይህ ሁሉ ችግር የተፈጠረው ምሁራን እንደ ምሁርነታቸው መሰረታዊ የሆነ መፍትሄ መስጠት አለመቻላቸው ነው ብዬ ነው የማምነው።
የኢትዮጵያ ዜጎች ማህበራዊ ፍትህ ፓርቲ ሊቀመንበር አቶ የሺዋስ አሰፋ በበኩላቸው ከዚህ ቀደም የምሁራን ሀሳብ ገድቦ የቆየ ስርዓት እንደነበር አስታውሰው ባለው ነባራዊ ሁኔታ ሀገሪቷ ምሁራን ቢኖራት ኖሮ አሁን ላለችበት የፖለቲካ ቀውስ ባልተጋለጠች ነበር ያሉት ሊቀመንበሩ መገናኛ ብዙሃንም አሉታዊ ሚና እየተጫወቱ መሆናቸውንም ይናገራሉ።
ስለዚህ ምሁራን ያሉበት ደረጃ አሁን በጣም አሳሳቢ ነው። ገና እየመጡ ያሉበት እየተሰሩ ያሉበት ነው በራሳቸው። አሁን ያለውን በተለይ በሚዲያ የምንሰማውን በተመለከተ እኔ በጣም ነው የማዝነው። መንግስትን ወይም ገዢ ፓርቲን መስደብም መተቸትም ሞራሉ ካለ even ማውረድም ይቻላል። ሀገርን ማዋረድ ግን አይቻልም። ሃይማኖትን የሚነኩ፣ ብሔረሰብን የሚነኩ፣ ታሪክን የሚያንቋሽሹ፣ እንደ ሀገር የነበረንን ነገር የሚያሳጡ ሲሆኑ ምንም እድል መስጠት የለበትም። ምክንያቱም ይህን እንዲያደርግ ነው የስልጣን ውክልና የሰጠ ነው። እያንዳንዱ ሰው ተነስቶ ታሪኬንማ እኔ ያስከብራለሁ ብሎ ዱላ ውስጥ እንዳይገባ፣ ብሔረሰቤንማ እኔ ያስከብራለሁ ብሎ ፍጥጫ ውስጥ እንዳይገባ፣ ሃይማኖቴንም ለሃይማኖቴማ ሞታለሁ ምናምን ብሎ ሌላውን ወደ መግደል እንዳይገባ ኃላፊነት ያለበት መንግስት ነው። እስከዚህ ድረስ ያንተ መብት እጅህን መዘርጋት የምትችለው ይሄኛውን እስካልነካ ድረስ ነው ብሎ መስመር ማበጀት ያስፈልጋል። ያለዛ ሁሉም ራሱን ወደ ማስከበር ከሄደ ውጥንቅጥ ውስጥ ነው የምንገባው። ስለዚህ የመንግስት ኃላፊነት ምሁራንም የማህበረሰብ መሪዎችም ከምንላቸው ሁሉ በላይና የማይተካ ነው ብሎ መናገር ይቻላል።
ደራሲ፣ የታሪክ ተመራማሪና ጋዜጠኛ ጥበቡ በለጠ ምሁራን የሚባሉት ማንነታቸው በስብዕና የተገነባ፣ ችግር ፈቺ የሆኑ፣ ጥናትና ምርምር ያደረጉ እንዲሁም ለእውነት የወገኑ መሆን አለባቸው ይላል። በመገናኛ ብዙሃን ቀርበው የሕዝብ ሞራልና ልዕልና ላይ ተጽዕኖ የሚያሳድሩ ሀሳቦችን የሚሰጡ ምሁራን ላይ የብሮድካስት ባለስልጣን በመከታተል መለየት የሚቻልበት የአሰራር ስርዓትን መዘርጋት አለበት ይላል ጋዜጠኛ ጥበቡ።
ሚዲያዎቻችን በራሳቸው ምሁራንን አላሳተፉም። እንዲያሳትፉም አይነት ብቃት ኖሯቸው አይደለም የተሰሩት። የፖለቲካ ወገንተኝነት በጣም ይበዛባቸዋል። ስለዚህ እነሱ የሚያቀርቡት ነገር ያ እነሱ የሚያራምዱትን አስተሳሰብ ፖለቲካ የሚደግፍላቸውን ሰው ምሁር ብለው ያቀርቡታል አብዛኛዎቹ። አሁን ደግሞ ጽንፍ የወጡ ሚዲያዎች አሉ። እነሱም በዘረኝነት ማዕበል ውስጥ ያሉ ሰዎችን ይመርጡና በምሁር ታፔላ ያቀርቧቸዋል። ብሮድካስት ባለስልጣን ማድረግ ያለበት ሚዲያዎችን review ማድረግ፣ ምን እየሰሩ ነው? አንዳንዱ እኮ ተነስ፣ ዝመት፣ ታጠቅ፣ በለው፣ ግረፈው፣ አስወጣው የሚሉ ሚዲያዎች እኮ አሉ።
የተለያዩ መገናኛ ብዙሃንና ማህበራዊ ሚዲያን ተጠቅመው በከፍተኛ የትምህርት ተቋማት የሚገኙ ምሁራን ጨምሮ የሚጠበቅባቸውን ሚዛናዊ ሀሳብ ከመስጠትና ኃላፊነታቸውን ከመወጣት ይልቅ የመከፋፈል ሀሳብ የሚያንሸራሽሩ ናቸው ያሉት ደግሞ የሀገር ሽማግሌና የሰብአዊ መብት ተሟጋች አቶ ምዑዝ ገብረ ሕይወት ናቸው።
አሁን በምናያቸው ነገሮች እሳት እየተለኮሰበት ያለው ሁኔታ ነው ያለው። ምሁር ነው ያሸመግላል፣ ሰብአዊ መብት ይጠብቃል ሰዎች ምሁራን ወደ ፖለቲካ ገብተው ሌላ ነገር ሲያምሱ ነው የምናየው። ወደ ብሔራቸው ሄደው በብሔራቸው ስም ሲናገሩ ነው የምናየው። በኢትዮጵያ አንድነት ሳይሆን በብሔራቸው በአንድ ክልል ክልላቸውን ወክለው ሲማጎትና የምሁርነት ስራ አይደለም እየሰሩ ያሉት።
በአዲስ አበባ የካቶሊክ የልደታ ማርያም ካቴድራል ቤተ ክርስቲያን የሃይማኖት አባት ቆሞስ አባ ታምራት ሙጠቴ የሰው ልጆች የተሰጣቸው ጥበብን ተጠቅመው ለዓለም፣ ለሀገር፣ ለማህበረሰቡ ጠቃሚ ስራዎችን ሲሰሩ፣ አስታራቂ ሀሳቦችን ማፍለቅ ሲችሉ፣ እንዲሁም ከዘረኝነትና ከራስ ወዳድ አስተሳሰብ የወጡ መሆን ሲችሉ ምሁራን እንደሚባሉም ይናገራሉ።
የኛ ሀገር ምሁሮች አሁን በተለይ ደግሞ ሰው ልጅ በተለያየ መንገድ ደካማ ጎን አለ ማለት ራስ ወዳድነት ነገር ስለሚያሸንፋቸው እያወቁም እንዳላወቁ ሆኖ በተለይ ከነሱ በጥበብ ባነሱ ሰዎች ምክንያት አድርጎ ለመጠቀም ስለሚፈልጉ ብዙ ትኩረት ባለመሰጣቱ እኔን ምን አገባኝ የሚል መንፈስ ስለጸናበት ብዙ ጊዜ እውቀታቸውን ወደ ተግባር አድርጓል ብዬ አላምንበትም።
ምሁርነት በትምህርት ተቋማት ብቻ በሚገኝ ማስረጃና መታወቂያ የታጠረ አለመሆኑን ብዙዎች ይስማሙበታል። ከግለሰብነት፣ ከዘረኝነት፣ ከጎጠኝነት ከፍ ብሎ ሀገራዊ እንዲሁም ዓለም አቀፋዊ እሳቤ ሊኖራቸው እንደሚገባና ስለ እውነት መስዋዕትነትን ለመክፈል የማይደራደሩ ሊሆኑ እንደሚገባቸው ይታመናል። ማህበረሰቡም ለፖለቲካ ጥቅማቸው በምሁር መታወቂያ የሐሰት ታሪክን እየፈጠሩ በተለያዩ መንገዶች በሚተርኩ አሳሳቾች እንዳይዋጥ ቆም ብሎ ማሰብ መገንዘብም ጠቃሚ ነው።